ሚስት ናት። ይቅርታ አድርገህ ቤት ልታመጣ ትችላለህ። እኔን ግን በድላኛለች፣ አለቃት።
እና በዚህ መንገድ የምታሸንፈው ሞገስ፣ እኔ አቅፌ ስንት ዓመት የተኛሁትን ገላ እንዴት ነው በአደባባይ የምታወጣው ሞገስ? ከዛ በኋላስ የእሱ ሚስት ናት ተብሎ የሰፈሩ የሰው መጠቋቋሚያ እኮ ነው የምሆነው። መንገድ ላይ ሰው ሲያየኝ የእሱ ሚስት ናት መባሉ ይሄ ይቀራል?
እባክህ ብሩክ፣ አሁን ፍቀድልኝ ልሂድ።
እሺ ምንድን ነው የምሆነው? ኤፍራታ፣ ምንድን ነው የማደርገው?
ይቺ እናትዬ ናታ ልጇን እያሰቃየች የእሷ አትወልዳትም።
የት ነው የምሄደው? የት ነው የምኖረው? እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ኤፍራታ፣ ምንድን ነው የማደርገው?
የኔ እናትዬ ናት ይቺ እንትን ራቁ።
ስለ እሱ ጉዳይ ይመለከታል።
አዎ በቃ አሁን ምን ማድረግ እንዳለብን ብቻ ነው ማወቅ የምፈልገው።
ይኸውልህ እኔ የምልህን ካደረግህ አትታሰር፣ ልጅንም ታድናታለህ።
ኧረ ይሄማ ጸዴ ሀሳብ ነው።
ምንድን ነው?
ይኸውልህ ብሩኬ፣ አሁንም ዝም ብለህ ግንፍል እንዳትል፣ መጀመሪያ ተረጋጋና አድምጠኝ። አእምሮን ሀሳብ ለመቀበል ዝግጁ አድርገው። ይኸውልህ የአንተ ዋናው ዓላማ ልጅህን ማዳንና ማዳን ብቻ ነው። ያን ደግሞ ማድረግ የምትችለው አንተ ሳትታሰር
እኔ ደግሞ የምታውቀኝ እኔ
ይኸውልህ ብሩክ፣ የታገተው የባንክ አካውንቴ እና የተወሰኑ ንብረቶች ናቸው። ግን ደግሞ አትርሳ፣ በእናቴ ስም ያሉ ሌሎች ንብረቶች አሉ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የከበራችሁ ቻናሌ ቤተሰቦች አህለን ወሳህለን like share ያደርጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ደግሞ ዛሬ ይዤላችሁ የመጣሁት ምሳሌ ነው። ምሳሌ እንግዲህ በጉጉት የምንጠብቀውና እንደዚሁም አስተማሪ ነገሮች ብዙ ያሉበት ድራማ ነው። ብዙ ብዙ ያስተምራል። እንግዲህ የክፋትን ጥግ ያስተምራል። እንደዚሁም መልካም ሰዎች ምን ያህል እንደሚገጥማቸው እና በቃ ብዙ ነገሮች አንድን ነገር ስንከተለው ምን ትምህርት አለው፣ ምን ትምህርት አዘላለው፣ የማያስተምርም ነገር በዛው አለው። ስለዚህ እኛ የሚጠቅመንና የተማርንበትን ማወቅ የምንችልበት ድራማ ነው ማለት ነው። እና እንግዲህ ምሳሌ እንደሚታወቀው መታከሚያ አታ መጎስም እንደዚሁም ብሮክም በማጣት ገንዘባቸውን በማጣት በመጨፍጨፍ ማህሌት እንትን ያለቻቸው መሆኑ ይታወቃል። ስለዚህ አሁን ላይ ሞገስ የእሷን ፎቶ እለቃለሁ እያለ ይገኛል። እሱ ፎቶ ተለቀኳት፣ እሷ አፍራ ትቀመጣለች፣ ብሩክን አትከሰውም በማለት ይገኛል። ስለዚህ ብሩክ የት ነህ? ደህና ነህ? ደህና አይደለህም ወይስ? በቃ ምን ደህና ነኝ፣ ደህንነት የለኝም እኔ ልጄን ታላሳከምኩ ምን ደህና ነኝ ይባላል። ምን ነው እቤት መጥተህ ተሰናበተኝ። ስለዚህ እኔ ቀረኝ አንድ ቀን ነው ልጄ ጋር ተቀምጬ ያለኝን ጊዜ ከእሷ ጋር መጠበቅ ነው የምፈልገው ይላል ብሩክ። ብሩክ አይዞህ አትገባም፣ አሁንም መገናኘት አለብን፣ አታስቀኝ በቃ። ስለዚህ ከሳሽ እየደወለችብኝ ነው እንዳታረፍድ ልትለኝ ነው መሰል እየደወለች ነው፣ ማህሌት እየደወለች ነው። አይ ወይት እንደገባች ነው። እሺ እንዳታነሳ፣ በፍጹም እንዳታነሳ ስልኳን። ለምንድን ነው የማላነሳው? ትዝ በላይ ምን ልታመጣ ትችላለች? ሁሉንም ነገር ክፉ አድርጋ ጨርሰዋለች። የት ነህ ልምጣ? እቤት ነኝ ሲለው እሺ መጣ ጠብቀኝ፣ ስልኩ እንዳታነሳ፣ ስልክ ማንሳት የለብህም እኔ እመጣለሁ። ስለዚህ ዳጣም ውጭ ናት፣ እሷ ጋር ደውልና ና ቶሎ ያለውን ነገር እዚሁ እነግርሃለሁ። ይህች አውሬ በቃ አይተዋለች ማለት ነው ስልክ የደወለችው በቃ ስሜንና ቅስሜን እንደሰበርሽው አንቺንም ቅስምሽን ነው የምሰብረው፣ ደግ አድርጌያለሁ እያለ መጎስ በጣም ተናዷል፣ ተበሳጭቷል፣ ገንዘቡን አጥቷል ማለት ነው። በመቀጠል ብሮክ ጋር ይሄድና ብሮክን ያገኘዋል። ዳጣና ብሮክ ይገናኛሉ። ብሮክ እንዴት ነው ዛሬ ያየሁትን ጉድ ጉድ ያየሁ። ምንድን ነው ያየሽው? ኧረ እባክህ ጭራሽ አላየኸውም ልትል ነው እንዴ?
የዳጣ ወሬ እንግዲህ በጣም ግርም የሚል ነው። ለብሶ እንግዲህ ሰው ለብሶ ሲሄድ ሰው ይመስላል አይደል? እና ሁላችንም እኮ ለብሰን ስንሄድ ነው ሰው የምንመስለው። ስለዚህ በቃ እኮ አገር ምድሩ ስለ እሷ ነው እያወራ ያለው። እንግዲህ ምንድን ነው ይሄን እያልሽ የምታወሪው? በቃሽ። ምን ይሁን ታዲያ ምንድን ይፈጠር ብለሽ ነው? ስለዚህ እንዴት ይሄን ታያለሽ? የዳጣ ወሬ በጣም ያስቃል። ማህሌት እንደዚህ ቀይ ናት እንዴ? ይህንን የምልሽን ወሬ ተይና እንሂድ፣ ብሩክ ቶሎ ነው ብሎናል። እስካሁን እሷ አልሞተችም እያልክ ነው እንዴ? ስለዚህ እኔ ሞታለች ብዬ ደስታዬን እያወጣ አልነበር እንዴ? ሂጅ አዝናለሁኝ። ስለምን ለቅሶ እያወራሽ ነው? አልገባኝም። እስካሁን አልሞተችም እያልከኝ ነው እያለች መጎስን ተጠይቀዋለች። ሞጌ ግን ጎበዝ ነህ፣ እንዲፎከርክ እኮ አደረከው አይደለም? እኔ አልተበቀልኳትም፣ እሷ ደግሞ የምበቀላት በዚህ አይደለም። ማህሌት ጉድሽ ወጣ፣ እስካሁን ታልሞተች አላየችውም ማለት ነው ትላለች ዳጣ። ሞተችም ኖረችም እኔ አያገባኝም። ስለ ማህሌት ቪዲዮ እንዳትቀባጠሪ። ኧረ እባክህ እስካሁን አየውም ብለህ ነው እንዴ? ቢያየው እኮ ይደውልኝ ነበር። ይህንን የምትቀባጠሪውን ነገር መልሰሽ እንዳታወሪ ይላታል። እሺ ትላለች እንግዲህ ዳጣ በነገራችን ላይ በጣም መልካም ሰው ናት። ለሁሉም ተጎን የምትቆም መልካም ሰው ናት፣ በተለይ ለብሮኬ ማለት ነው። ስለዚህ ስልኩን ተናዶ ይዘጋዋል። ከሰሰችኝ እኮ እንግዲህ ልታሳስረኝ ነው። ስለዚህ ደጋግማ ተደወለች የሆነ ነገር ስላለ ሊሆን ይችላል። ማህሌት ሁልጊዜም እንግዲህ ችግር ነው የምታመጣው። ማህሌት ናት ሀሳቧን ቀይራ በሆነስ እሱ የማይሆን ነገር ነው። ስለዚህ አሁንም እኮ እየደወለች ነው። በሰላም ነው። ኤፍራታ ደወለች። ከሽ እንግዲህ ስልኩን አንሳውና አናግራት ሀሳቧን አስቀይራ እንደሆነ ምን ቀራችሁና ነው የምትደውሉት? እንኳን ደስ አለህ ትላለች ኤፍራታ። እንግዲህ ደግሞ ምን ልታመጡብኝ ነው? ብሩክ አንተ እንደዚህ መጥፎ ሰው መሆንህን አላውቅም ነበር። ምንድን ነው የፈለግሽው ነገር? የፈለግሽውን ነገር ለምን በግልጽ አልነግሪኝም? እኔ እየደወልኩልህ ያለሁት አምቡላንስ ውስጥ ሆኜ ነው ትለዋለች። እንኳን አብሮ ደስ አለ። ስለዚህ ምንስ ቢሆን ምንስ ባልተቤትህ አይደለች እንዴ? ለራስህ ክብር የለህም? ምን እንደምትይ ስለምን እንደሆነ እኔ እየገባኝ አይደለም። ቀጥታ የምትናገሪው ካለሽ ተናገሪ። እኔ ስልኩን ልዘጋው ነው። ስለዚህ የማህሌትን ፎቶ ለቆታል፣ ቪዲዮውን ለቆባታል። እንዴት ነው አንተ ክብር የሌለህ? ለራስህ ክብር የለህም ወይ? እንዴት ይሄን ታረጋለህ? እያለችው ትገኛለች። ብሩክ በቃ ነገ ሊታሰር ነው። አዎ ዳጣ ሊታሰር ነው። በቃ እንግዲህ እኔም ለአንዴና ለመጨረሻ ጊዜ ልሰናበታችሁና ልሄድ ስትለው ሞገስ እንዴ ያመጣኝ እኮ ብሩክ ነው። ስለዚህ እሱ ደግሞ ሊታሰር ነው። እሱ ከሌለ እኔ ዝም ምን አደርጋለሁ? በቃ ከጓደኞቹ ጋር ሸብዬ እኮ ጠይቀዋለሁ። በቃ ይሄን ነው የምታደርጊለት? እኔ ምን አቅም አለኝ ታዲያ እኔ ምን ማድረግ እችላለሁ? እያለችው ዳጣ ትገኛለች። በቃ እንግዲህ ግፋ ቢል ያችን በጩቤ ቸብ አድርጌለታለሁ። ስለዚህ ቢሰማ ምን የሚል ይመስልሻል? ይህንን የማህሌት ቪዲዮ ሲያይ ምን የሚል ይመስልሻል? እኔ በሱ ቦታ ቢሆን በጣም ደስ ይለኝ ነበር። ስለዚህ አንተ ነህ የለቀቀው ስትለው አይ እኔ አይደለሁም ስንቴ ልንገርሽ፣ ይሄንን ሞገስ ቤት ሄደሽ እንዳታወሪ፣ ብሩክ ቢሰማ ይገልሻል። ምንድን ነው የምታወሪው? እንዳልሰማ ሰው ነው እንደምትደነግጠው። ሀገር እየተነጋገረበት ቪዲዮ እስካሁን አላየህም እንዴ? ለማናቸውም ማህሌት ብትሞት ተጠያቂው አንተ ነህ። ለምን አትደፋ? ስለዚህ ለልጄ የተመኘችውን እሷን ብታገኝ በጣም ጥሩ ነበር። ስለዚህ ካለ ፈቃዷ የተለቀቀ ቪዲዮ ነገ ክስህ ጋር አብሮ ይጨመርልሃል። እናንተ ምን እያወራችሁ እንደሆነ ሊገባኝ አልቻለም። እኔ ምን አድርግ ነው የምትሉኝ? እኔን ተውኝ፣ ልጄን ላሳክምበት፣ አሁንስ አበዛችሁት ይልና እንግዲህ ብሩክ ስልኩን ይጥለዋል። ምንድነው ጋሼ የተፈጠረው? ሞገስ የማለትም ቪዲዮ ስለለቀቀባት ሆስፒታል ወርቃለች። እኔ አላውቅም፣ ምን እንዲያደረገ አላውቅም። ወይ ተገናኝተው ሊሆን ይችላል። በጉድ በወጣሁ ምንድን ነው ተየት ሊያገኘው ቻለ? እሱ ጋር ምን ሊያደርግ ተቀመጠ? እሱ ስለምንድን ነው ሊለቀ የፈለገው? ይሄ እውነትም ውሸትም ሊሆን ይችላል። ልታጣላቸውስ ቢሆን እየመጣ ስለሆነ እዚሁ ጠይቀዋለሁኝ። ስለዚህ ዳጣና ብሩክ ይመጣሉ ሞገስ ቤት። ዳጣን እንግዲህ መቼ ነው አንቺ ስነ ስርዓት የምትይው ስትላት፣ አንቺ ነገር ማዞር በቃ ስራሽ ነው። ስለዚህ ሳናድድ ደግሞ እኔ ማንጋጭላ ነው ማዞረው። ስለዚህ ምሳሌ ትላታለች። እንዴት ነሽ? ደህና ነሽ? መሆነሻል? ማን ነው ያስደበረሻል እንዴ? እኔ በቴስታ ነው የምነግርልሽ። ማን ነው ትልቅ ሰውም ቢሆን ስትላት፣ እንደሱማ አይሆንም ልጆች ምናምን ታስቀይሙሽ ብዬ ነው። ልጆቹም ቢሆን እኮ አይመጡም። አይ ምሳሌ እኔ እኮ ላንቺ ብዬ ነው ደብሮሻል አይደል ስትላት፣ የት ልትሄጂ ነው? ቅድስትዬ ጋር ልሄድ ነው። ስለዚህ ቆንጆ ምግብ አሰርተሽ አምጪልኝ። ይሄ እኮ መድኃኒት እንግዲህ ይሄኔ እኮ መድኃኒት አለው ስትላት፣ እንደዛ ከሆነ ይቅርብኝ አልፈልግም ትላለች። ዳጣ በጣም ታስቃለች። ስለዚህ ብሩክ ግራ ገብቶታል። ምንድን ነው ያሰበው? መጨረሻ ላይ እንግዲህ ይህንን የምንወስነውና ምሳሌ እንዴት ታከም የምንወስንበትን መፍትሄ እንፍጠር። ስለዚህ ቅድስት መታሰር አለባት፣ ቅድስት መታሰር አለባት አለት። ቅድስት ደግሞ ምሳሌ የምትድን ከሆነ በቃ ችግር የለውም እሷን እናሳስራትና ያለውን ነገር በቃ እንትን እንላለን። ስለዚህ ተስማምታለታለች ቅድስት። እሷ የምትድን ከሆነ ትታሰራለሁ። አንተ በቃ አንተ ስታሰርክ ማለት ሁሉ ነገር ስለሚያልቅ እሱ አንተ መታሰር የለብህም፣ ቅድስት መታሰር አለባት። እንደዛ አሁን በዚህ ሰዓት አንተ ስለ ማህሌት ነው የምታስበው? ነው አዘንክላት? ምን አገባህ? በቃ እኛው ከቤትህ እንወጣልሃለን። እውነቱን ነው። በቃ አሁን ማውራት አለብን። አንተ እስር ቤት ተገባህ ሁሉ ነገር ስለሚያከትም፣ ስለዚህ ቅድስትን እናሳስራታለን። አይሆንም፣ እንደዚህ አይሆንም እያለ ይገኛል። ግን ቅድስት እሺ ብላ ተወስናለች ማለት ነው። ለማንኛውም like share አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ።